ሰላም ሰላም ውድ የሆናችሁ የ YouTube ተከታታዮቼ፣ ሂዊ ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። እንግዲህ ዛሬ የመጣሁት ከእንግዳ ጋር ነው። አኪያ ያ ብዙዎቻችሁ ታውቋታላችሁ፣ ልጄ ናት እና አኪያ እንዴት ነሽ? እግዚአብሔር ይመስገን በጣም ደስ ይላል። እሺ ዛሬ ለምን እሷን ይዤ እንደቀረብኩ እነግራችኋለሁ። ሁላችሁም እንኳን ልጅሽን ለማግኘት በሰላም አበቃሽ፣ እንኳን ደስ አለሽ ላላችሁኝ ሁላችሁንም በጣም አመሰግናለሁ። አኪያ ዛሬ ላቀርባት የፈለግኩት ምክንያት ገና ሳልመጣ ገና ብዙ ጊዜ ነበረን እና የዛ ሰዓት ስጦታ አዘጋጅቼልሻለሁ ብላኝ ነበርና ያ ስጦታ ምንድን ነው ብዬ በጣም በተከታታይ ስጠይቃት ነበረ። ያን ስጦታ ግን ልትነግረኝ አልቻለችም ነበር። ምክንያቱም እንደ እናቷ surprise ስለምትወድ ማለት ነው። እና ዛሬ ስጦታ አላት። ይህን ስጦታ ለምን መስጠት እንደፈለገች፣ እንዴት እንዳሰበችው፣ አዎ ግዴታ ለምን እንዳሰበችው ትነግረናለች ማለት ነው። እሺ ጓደኞቼ፣ ይሄ ስጦታ ምንድን ነው? እኔ በጣም የገረመኝ ስጦታ ነው። ምክንያቱም ይሄ ነገር እንጃ እኔ አስቤውም አላቅም። እንደዚህ አይነት ስጦታ ከሷ ይሰጠኛል ብዬ አስቤውም አልሜውም አላቅም። ከሰው ስጦታም እንደዚህ ተሰጥቶኝ አያቅም። ከወርቅ በላይ ነው ለእኔ፣ እውነቴን ነው የምላችሁ። ምክንያቱም ስጦታ አይናቅም። ብዙ ጊዜ ታውቁት እንደሆነ ከእሷ አባት ጋር ስጦታዎችን ስሰጥ አይታችኋል። ትንንሽ ስጦታዎችን እንደ ትልቅ ነው እኔና እሱ በቃ ዋናው ስጦታ ስጦታን የፍቅር መግለጫ እስከሆነ ድረስ ማለት ነው። እና እሺ ስጦታ ምንድን ነው ታሳያቸዋለች። ጥያቄዎችንም ጠይቃታለሁ ለምን እንዳሰበች ማለት ነው። እሺ ስጦታ መስጠት ትችያለሽ። ይህ ስጦታ እንግዲህ ነጠላ ነው። በጣም የሚያምር ነጠላ ነው። ጥለቱ ራሱ በጣም ደስ የሚል ነጠላ እዩት። እና እኔ በጣም ነው የደነገጥኩት፣ በጣም ማለት ነው። ምክንያቱም እንዴት እንዳሰበችው አላውቅም። እሱን እንጠይቃታለን በደንብ ማለት ነው። እና እዩት፣ በጣም ቆንጆ ነጠላ ነው። ረጅም ትልቅ ነጠላ ነው የሰጠችኝ። በደስታ ዛሬ ለብሼው ነበር የዋልኩት ማለት ነው። እሺ አኪያ፣ ነጠላ ለመስጠት ምን አሰብሽ? ማለት ከምን ተነሳስተሽ ነው ነጠላ ለመስጠት ለእናትሽ ያሰብሽው?
አይ አንቺ ቤተክርስቲያን ስለምትሄጂ እዚህ ስትመጪ ደግሞ ነጠላ ስለሌለሽ ገዛሁልሽ።
እሺ አመሰግናለሁ። ግን አንድ ሰው ነጠላ እኔ ነጠላ እንደምፈልግ በምን አወቅሽ? እኔ ነጠላ
ቤተክርስቲያን ስለምትሄጂ እዚህ እያየሽ።
የኔ ፍቅር በጣም ነው ማመሰግነው። ማለት እኔ ስጦታ ስትል የዛሬ ዓመት ትዝ ይልሻል? ስጦታ ምንድን ነው የሰጠሽኝ? ትዝ ካለሽ ካስታወሽ። እኔ አስታውሳለሁ። እስካሁን አለች በደብዳቤ ተጻፈች በስነ ስርዓት እናቴ እወድሻለሁ ምናምን የሚል እስካሁን አለ። ቆይ አሁን ላሳያችሁ። ያው እቺ ደብዳቤ ትዝ ትልሻለች። እቺ ደብዳቤ የዛሬ ዓመት ነው የሰጠችኝ። በፖስታ በስነ ስርዓት ተደርጋ ፖስታ ራሷ ሰርታ እስካሁን ስንት ዓመት ይኸው አለ ማለት ነው። ምን ይላል መሰላችሁ? እናቴ እወድሻለሁ። እናቴ ነው የሚለው ርዕስ በስነ ስርዓት ርዕስ አለው ማለት ነው። ለእናቴ ይላል። እናቴ እወድሻለሁ፣ ሁሉንም ነገር ስላደረግሽልኝ አመሰግናለሁ። እናቴ እወድሻለሁ። ደግሞ እዚህ ጋር እኔ በጣም አመሰግናለሁ ይላል። በደንብ እወድሻለሁ ኑሪልኝ ይላል እና በልብ ቅርጽ ተደርጎ እናቴ የሚል ጽሑፍ አለው ማለት ነው። እና በጣም በቃ እምባዬ መጥቶ አልቅሼ ሁሉ ነበር። ትዝ ይላችሁ ከሆነ ቪዲዮ ላይ ሳይቻለሁ። ይኸው ፖስታ ሁሉ አለው። ፖስታ ውስጥ እንዳስቀመጠችው አስቀምጨዋለሁ ማለት ነው። አልጣልኩትም። ይኸው ምክንያቱም ወርቅ የሆነ ሰው ወርቅ ስለሰጣችሁ አይደለም። ይኸው ፖስታ ላይ እንደዚህ እንደተቀመጠ ነው ማለት ነው። ስጦታ ማሬ በጣም ነው የማመሰግነው ስለ ሁሉም ነገር። ስጦታ አይናቅም። ምንም አይነት ስጦታ ስጦታ ነው እና አክብረሽ እናቴ ይሄ ነገር ያስፈልጋታል ስትመጣ ይሄ ነገር ብሰጣት ብለሽ አስበሽ ስላደረግሽልኝ በጣም ነው የማመሰግነው እና ውድድድ አደርግሻለሁ። እና ጓደኞቼ እስቲ የምትዩ ነገር ካለ እኔ በመምጣቴ ምን ተሰማሽ?
ደስታ።
ደስታ ተሰማሽ? እኔ ስለመጣው ያኒ ምን ባግ እፈልጋለሁ ብለሽ አስበሽ ታውቂያለሽ? አሁን እኔ መጣሁ አይደለ? ከኔ ጋር ምን ብታጊ ወይ ምን ማሳለፍ ትፈልጊያለሽ?
አንቺ ጋር።
ከኔ ጋር ሆነሽ ምን ባግልሽ፣ አሁን የሆነ ቦታ የሆነ ነገር ላድርግልሽ ብል ምን ትፈልጊያለሽ?
ምንም።
ለምን?
ብዙ ጊዜ ጠይቃታለሁ። ይሄን ነገር ልግዛልሽ ስላት አይ ምንም አልፈልግም ትለኛለች። ከዛ እሺ ንገሪኝ ምን ላርግልሽ፣ እሺ ይሄን ላርግልሽ ስላት ካለሽ እሺ ከሌለሽ ታዩ ነው የምትለኝ ብዙ ጊዜ ማለት ነው። እና ይሄ ነገሯ በጣም ይገርመኛል። የውስጤን ማወቋ ማለት በቃ ካለ አለ አድርግላታለሁ ታውቃለች፣ ከሌለ ደግሞ የለም ነው ታውቃለች እንደማያግላት ከምንም ከማንም በላይ እንደማያግላት አይደል? ስለዚህ ሁሉን ነገር አሟላላታለሁ። አረብ ሀገር ላላችሁ እህቶቼ ህጋዊ የሆናችሁ እስቲ እኔ ከመናገር በፊት አንቺ የምትያቸው አሁን እንደኔ ልጆቻቸውን የሚያሳድጉ ለአያታቸው እንዳንቺ ለጻድቃን ትቼሽ እንደሄድኩ እነሱም ትተዋቸው የሚሄዱ አሉና ለነሱ ምን ትመክሪያቸዋለሽ? እነሱ አይደለም፣ ልጆቹ እዚህ ናቸው።
ለልጆቹ?
እናቶች ደግሞ ስራ ለመስራት እንደኔ ውጭ ሀገር ይኖራሉ፣ አረብ ሀገር ልጆቻቸውን ለማሳደግ ብለው ማለት ነው። እና ለነሱ ምን ትመክሪያቸዋለሽ? አሁን ለምሳሌ እኔ አሁን ልጄን ግዴታ ልጄን ማየት አለብኝ ብዬ መጣሁ። ለልጄ ስል ግዴታ በአመት በአመት እመጣለሁ። እነሱን ምን ትመክሪያቸዋለሽ?
እነሱም ልጆቻችሁ ስለምወዳችሁ እነሱም ስለምናፍቃችሁ ሰርታችሁ ሰርታችሁ ኑና ልጆቻችሁን አሳድጉ።
አዎ አያችሁ፣ ምክንያቱም ልጆች ላይናገሩ ይችላሉ። ፍቅራችሁ በቃ ገና ሲያያችሁ ፍቅራችሁ የሚገልጹት በእንባ ነው። ብዙ ናፍቆት ይኖራቸዋል። እና ህጋዊ የሆናችሁ ሰዎች ነው አሁን የምናገረው። ህጋዊ ያልሆናችሁ ሰዎች አሁን አንድ እዛ የሚኖሩ ሰዎች አሉና ህጋዊና ህጋዊ ያልሆነ የሚባሉ አሉ። ህጋዊ የሆነ ማለት እንደኔ ለምሳሌ እኔ አሁን መምጣት ከፈለኩ ልጄን ቶሎ ቶሎ ማየት ፈልጋለሁ ካልኩ በአንዴው በአመት በአመት ልመጣ ወይ በ6 ወር በፈለኩ ሰዓት እመጣለሁ። ህጋዊ ያልሆነ ማለት ደግሞ መምጣት ማይችሉ ናቸው። መምጣት እንኳን ቢችሉ ተመልሰው ወደዛኛው ሀገር መሄድ አይችሉም። ተመልሰው ወደዛ ሀገር አይሄዱም ማለት ደግሞ ቤተሰባቸውን ማስተዳደር አልችልም ብለው ያስባሉ። ስለዚህ ያኛው ህጋዊ አይደሉም ማለት ነው እና እነሱን አይፈረድባቸውም። ምክንያቱም እነሱ ልጆቻቸውን ለማየት 10 አመት 9 አመት የቆዩ አሉ፣ ማየት ይፈልጋሉ፣ ግን ይሄ ነገር ስላገዳቸው ማየት አይችሉም። ስለዚህ አሁን የነገረቻችሁ ህጋዊ ለሆናችሁ ሰዎች በተቻላችሁ መጠን 1600 ወይ 1800 ከዛ በላይ አይፈጅም። ደርሶ መልስ መታችሁ ልጆቻችሁን ምን በሉ?
አሳድጉ።
አዎ ማሳደግ። እንደገናም ደርሼ ተመላልሼ እመጣለሁም ካላችሁ እየመጣችሁ እኔ አይታችሁኛል። በአመት ሶስቴ አይቻታል። በአመት በአመት አሁን ይሄ ሶስተኛ ነው አይደለም? በተለይ ከመዳም ቤት ከወጣ በኋላ ቶሎ ቶሎ ነው የመጣሁት ወደ እሷ ማለት ነው። እና ልጆች እናት ይፈልግ እናታቸውን ይናፍቃሉ፣ አባታቸውን ይናፍቃሉ። መምጣት እንኳን ባትችሉ በቃ በሆነ ምክንያት በስልክ ሁሌ ማግኘት አለባችሁ ማለት ነው። መምጣት እንኳን ባትችሉ ገዝታችሁ ስልክ ስጧቸው፣ ለልጆቻቸው ሳይሆን ለትልቅ ሰው ለነሱ በመስጠት ሁሌ ለማውራት እንዲመች አድርጓቸው አይደለም። ሌላ የምትያቸው ነገር አለ? እሺ እና እንግዲህ ስጦታዬ በጣም ነው የወደድኩት። ቤቢዬ አመሰግናለሁ። ነጠላ ሰጥታኛለች። እዚህ ስመጣ ነጠላ የለኝም፣ ምክንያቱም እኔ ነጠላዎቼን ሁሌ እዛ ስለምረሳ ሁሌ ጻድቃንን ነው የምጠቀመው፣ ያው አንድ ስለሆን ማለት ነው። እና ይህንን አስባ ይችን ነጠላ ገዝታ አስቀምጣልኛለች ማለት ነው። በጣም ነው የወደድኩት። በጣም ደስ ብሎኛል። አመሰግናለሁ። ይሄን ስጦታ ነጠላውን እሰጥሻለሁ ማለት እኔ ነጠላ እንደሆነ እንትን አላልኩም እና ስጦታ አዘጋጅቼልሻለሁ ስትለኝ እኔ ደግሞ ከዛ በላይ በጣም ትልቅ ስጦታ አዘጋጅቼልሻለሁ ብያት ያን ስጦታ ሰጥቻታለሁ። አሁን አንናገር፣ የምንናገርበት ሰዓት እንናገራለን። በጣም ትልቅ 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 ስጦታ ነው የሰጧት አይደል? ይሄ ደግሞ ሚስጥር ነው አይደል? ሚስጥር ይወራል እኮ። ይህንን ደግሞ ሚስጥር በቅርቡ ማለት የሰጠዋትን ትልቅ ስጦታ በቅርቡ ታዩታላችሁ ማለት ነው። ታሳያችኋለች ከፍታ ምናምን በስነሳ ካርቶኑን ከፍታ ታሳያችኋለች ማለት ነው። እሺ ጓደኞቼ በጣም አመሰግናለሁ። የዛሬ ቪዲዮ ይህ ምስል ነበረ። ያው ከልጄ ጋር በጣም ብዙ ጊዜ እያሳለፍኩ ባይሆንም ትምህርት ላይም ብትሆን ያው ባላት ጊዜ አብሬያት እንደዚህ ቅፍቅፍቅፍ እያልን እንየዋልን ነው ማለት ነው። በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እሺ። Okay.
Okay፣ ያው ሚስጥር በጆሮ ነው እንግዲህ የሚነገረው። ስመጣ ስጦታ ተሰጥቷት ነበር። ይሄ ስጦታ ለሷ ተሰጥቷት ነበረ። በታሽጎ እኔ አላየሁትም ነበር ስመጣ፣ እኔ አላየሁትም። እንደውም በዚህ ሰዓት ብከፍተው ደስ ይለኝ ነበር ብታየው ማለት ነው። ራሷ ሰዓት ሳልከፍተው ይህ ስጦታ ስከፍተው በጣም ነው ደስ ያላት እና ይህንን ሰው ማመስገን እፈልጋለሁ ነው ያለችኝ፣ አሁን በጆሮዬ ማለት ነው። ስለዚህ ማመስገን የምትፈልጊውን ሰው ማመስገን ትችያለሽ። ስሟ ያው የጣይባ ይባላል።
ጣይባ፣ ጣይባ ስጦታ ስላመጣሽልኝ አመሰግናለሁ።
አዎ፣ አንድ ደግሞ ሌላ የእንትን ያለው፣ አዎ እሷ ናት። ከለሩና ማስያዣው አንድ ላይ ነው አይደለ? እኮ ጠይባ ትባላለች። ጠይባ አመሰግናለሁ ብላሻለች። ሌላስ አሁን በህይወትሽ ላይ ማንም ማመስገን ትፈልጊያለሽ? በኑሮሽ ላይ? አዎ።
አንቺን።
እሺ፣ እኔ ማመስገን እሺ።
አባቴ። አያቴ።
አያትሽ ማነው ስሟ?
ጻድቃን።
ጻድቃን እንዴት ነው የምታሳድግሽ?
ተንከባከባ።
እንዴት ነው የምትንከባከብሽ? ከኔ በላይ ነው የምታሳድግሽ? እኔ እውነት ለመናገር የጻድቃን ውለታ ያው ፈጣሪ ይክፈለው አይደለም እና ከኔ በላይ ነው ያሳደገቻት ልጄን ማለት ነው። እኔ በጣም አመሰግናለሁ። ሁሌ ነው የምላት፣ እንደ በቃ እንደ ራሴ ሰው አይቻት ነው ማወራት፣ እንደ ጓደኛ ነው ማያት፣ እንደ እናት፣ እንደ እህት፣ በቃ እንደ ተለየየ ሰው አይደለም። መወለድ ቋንቋ ነውና እንደ ተወለደ አቦ የተወለደ ሰው ነው ማያት ማለት ነውና ይችን የመሰለች ልጅ አሳድጋልኛለች። አመሰግናለሁ። አንድ ቀን እሷን ደግሞ አቀርብላችኋለሁ ማለት ነው። ውዴ በጣም አመሰግነው። በሌላ ቪዲዮ ደግሞ እንገናኛለን።
እስከዛ ቻው።
ቻው።